አይ ፊት ለፊት እንድታገኝ ብዬ ነው።
አላቋርጥም ያንቺን ምስጋና ውለታሽ።
ማለት ነው። አዎ ደስ ባላችሁ የመጣ ነው። ይሉና አስባችሁ ነው አጅበን ነው የምንመጣው። እንኳን ለዚህ አደረሰን አደረሳችሁ። እልል ብላችሁ አመስግኑ። ታቦቱን አጅባችሁ ነው።
የሊቀ ትጉሃን ቀሲስ ብሩክ ዋለልኝ ይባላል። እንግዲህ በዚህ በመንበረ ጸባዖት ቅድስት ሥላሴ ካቴድራል የልማት ኮሚቴ አባልና የዚህ እድሳቱ ሰብሳቢ ኮሚቴ ሰብሳቢ ነኝ። እድሳቱ ከተጀመረ እንግዲህ ተጀመረ ብለን የምናስበው ከጥናቱ ጀምሮ ነው። ጥናቱ almost 1 አመት ከ8 ወር ፈጅቷል። ከ1 አመት ከ8 ወር ጥልቅ የሆነ ጥናት ከተካሄደ በኋላ ነው እንግዲህ ወደ እድሳቱ የተገባው። እድሳቱ አጠቃላይ 575 ቀን ነበር ይፈጃል ተብሎ የነበረው፣ ግን በተለያየ ከአቅም በላይ በሆኑ ምክንያቶች ተራዝሟል። በዛ ምክንያት አጠቃላይ እንግዲህ 2 አመት ከ6 ወር ገደማ ፈጅቷል ማለት ነው። ቅርስ ማደስ ሲባል ዝም ብሎ እንደ ማንኛውም ህንፃ እንደሚታደሰው አይነት እድሳት አይደለም የሚደረገው። በዓለም አቀፍ የዩኔስኮ እንደገና ደግሞ በሀገር አቀፍ ደግሞ ቅርስ ባለስልጣን የራሳቸው የሆነ የእድሳት ስታንዳርድ አላቸው። ስለዚህ ያንን ስታንዳርድ በጠበቀ መልኩ ነው የተሰራው። ከዛ በተጨማሪ እንግዲህ በዋናነት የብሔራዊ ቅርስ ከመሆኑ ጋር ተያይዞ ቅርስ ጥበቃም ክትትል ያደርግበታል። በጥናቱም ዙሪያ እያንዳንዱ እየተሰራ ባለበትም ሰዓት እየመጣ supervision ያደርጋል። ስለዚህ ባለበት ነገሮችን የማስቀጠል እንጂ መጨመር መቀነስ በምንም አይነት መልኩ አይፈቀድም ማለት ነው። ስለዚህ ይሄ ካቴድራል በሚታደስበት ጊዜ ባለበት ሁኔታ ነው የታደሰው ማለት ነው። እንግዲህ የዛሬ 81 ዓመት ለአገልግሎት ከበቃ በኋላ እዚህ ደረጃ ደርሶ ነው እንግዲህ ሁለንተና የሆነ እድሳት የተደረገለት። ከዚህ በኋላ ደግሞ 20 ዓመት ብንል 101 ዓመት ይሆነዋል። ከ101 ዓመት በኋላም ደግሞ ከ101 ዓመት በፊት የነበረውን አሻራ ነው ትውልዱ ማየት የሚኖርበት እና ይሄ በዓለም አቀፍም ደረጃ ቅርስ በጣም ካልተጎዳ፣ ካልተሸረፈ፣ መቀየር ያለበት ነገር ከሌለ በስተቀር ባለበት ይታደሳል። መቀየር ያለባቸውም ካለ ደግሞ ቀለሙም ማቴሪያሉም ሳይለወጥ ሳይቀየር ባለበት ሁኔታ ነው የሚተካው ማለት ነው። ስለዚህ እዚህ ላይ ምንም የጨመርነው የቀነስነው ነገር የለም። ባለበት ሁኔታ ግን ለቀጣይ የተወሰኑ ዓመታት 50ም 60ም ዓመት ቅርሱን ሊያስቀጥል በሚችል አይነት ሁኔታ detail ተጠንቶ ነው ስራው የተሰራው ማለት ነው። እንግዲህ ይሄ ብሔራዊ ቅርስ ከመሆኑ ጋር ተያይዞ መንግስታዊና መንግስታዊ ያልሆኑ ተቋማት፣ ጠቅላይ ቤተ ክህነቱ ሁሉም በዚህ ስራ ላይ ተሳትፈዋል። እንግዲህ የቤተክርስቲያናችን የበላይ ጠባቂ ከሆኑት ከቅዱስ ፓትርያርካችን ጀምሮ ከራሳቸው ከደሞዛቸው ጀምሮ ቅዱስ ሲኖዶስ ፍቃድ እንዲሰጥ በማድረግ በመጀመሪያ ዙር ለእድሳቱ የሚሆን 10 ሚሊዮን፣ ከዛም በኋላ ተጨማሪ ሌላ 10 ሚሊዮን እንዲሰጥ በማድረግ የካቴድራሉ የእድሳት ስራ እንዳይስተጓጎል እንዳይዘገይ ከፍተኛ ርብርብና ጥረት ተደርጓል። በመንግስት በኩልም የአዲስ አበባ ባህል ቱሪዝምና ኪነ ጥበብ ቢሮ ከፍተኛ የሆነ እገዛ ድጋፍ ሲያደርግልን ነበረ። ከዛ በተጨማሪ ቅርስ ባለስልጣንም ደግሞ በእድሳቱ ዙሪያ እንደዚሁ ክትትል ሲያደርግ ነበረ። ቱሪዝም ሚኒስቴርም ደግሞ ካቴድራሉ በእድሳት ላይ እንዳለና ይህንን ካቴድራል እንደ ቅርስነቱ እንደ ቱሪዝም መዳረሻነቱ መርዳት ለሚፈልጉ ሰዎች በእድሳት ላይ መሆኑን የሚያሳይ ደብዳቤ ጽፎልናል ማለት ነው። እና መንግስታዊ መንግስታዊ ያልሆኑ ተቋማት የምንጠይቃቸውን ድጋፍ ሁሉ አድርገውልን ነው እዚህ የደረሰው ማለት ነው። እንግዲህ ብሔራዊ ቅርስ ነው ስንል ዘር፣ ሃይማኖት፣ ጎሳ ሳይለይ የሁሉም አካል ስለሆነ ይሄ ኢትዮጵያ የምትታወስበት፣ ኢትዮጵያ የምትጠራበት፣ የኢትዮጵያ ገጽታ የሚታይበት ነው። ምክንያቱም በተለያየ ጊዜ ከተለያየ ዓለም የተለያዩ ቱሪስቶች መጥተው የሚጎበኙ ስፍራ ከመሆኑ ጋር ተያይዞ እንዲህ በንጽህና እንደዚህ ደግሞ ታድሶ እንዲህ ጥሩ ሆኖ ሲታይ የሀገራችንን ስዕል የሀገራችንን picture ነው ከፍ የሚያደርገው። ስለዚህ ከዛ አንጻር በዚህ መልክ ለሚሰራው ስራ ሁሉ በሀገር ውስጥም ከሀገር ውጭም ያሉ ኢትዮጵያውያን ከፍተኛ የሆነ ርብርብ፣ ከፍተኛ የሆነ እገዛ፣ ከፍተኛ የሆነ ደግሞ አስተዋጽኦ በየአቅማቸው በፈቀደላቸው መጠን አድርገዋል ማለት ነው። ይሄ ማለት ግን ነገሮች smooth ናቸው፣ አልጋ ባልጋ ናቸው ወይንም ደግሞ ምንም ችግር ፈተና የለም ማለት ግን አይደለም። ስራ ሲሰራ ብዙ ችግሮች፣ ብዙ ፈተናዎች ይኖራሉ። ስራውን ለመስራት ወደህ ፈቅደህ እስከገባ ድረስ እነዛን ችግሮች ማለፍ፣ ያንን ችግር አልፈህ ደግሞ ተወጥተህ ለግቡ ለዓላማው ስኬት መጣር ደግሞ ተገቢ ስለሆነ እነዛን ነገሮች ሁሉ አልፈን ዛሬ እዚህ ላይ ደርሰን ለማስመረቅ በቅተናል ማለት ነው።